በጉምሩክ ኮሚሽን የድሬዳዋ ቅርንጫፍ በ2014 በጀት ዓመት 8 ወራት 5.9 ቢሊዮን ብር ገቢ መሰብሰብ መቻሉን አስታወቀም። የድሬዳዋ ቅርንጫፍ ስራ አስኪያጅ አቶ ደመላሽ ተሾመ እንደገለጹት ቅርንጫፉ በዋናነት ገቢን በመሰብሰብ፣ ኮንትሮባንድን በመከላከልና የኤክስፖርት ንግድን በማቀላጠፍ ስራን በመስራት ላይ ይገኛል። በ8 ወራት ውስጥ 6.5 ቢሊዮን ብር ለመሰብሰብ ታቅዶ 5.9 ቢሊዮን ብር ገቢ መሰብሰብ መቻሉን ገልጿል። በተጨማሪም ባለፉት 8 ወራት 121.6 ሚሊዮን የአሜሪካን ዶላር ከወጪ ንግድ ለማግኘት እንደተቻለም ተናግረዋል። ኮንትሮባንድን ከመከላከልና ከመቆጣጠር አኳያም ባለፉት ወራት 330 ሚሊዮን ብር የሚያወጡ እቃዎች መያዝ መቻሉን የቅርንጫፉ ስራ አስኪያጅ አቶ ደመላሽ ተሾመ ተናግረዋል።
ባለፉት 8 ወራት በገቢ ረገድ 6.58 ቢሊዮን ብር የመሰብሰብ እቅድ ነው ያለን በ8 ወር ማለት ነው። ከዚህ ውስጥ perform ያደረግነው 5.9 ቢሊዮን ብር በመሰብሰብ የ8 ወር የስራ አፈጻጸም አጠናቀናል። ይህም አፈጻጸማችን የእቅዳችንን 91% የሚሸፍን ሆኖ ተገኝቷል። ሁለተኛው የውጭ ምንዛሪ ነው። የውጭ ምንዛሪ በዚህ ባለፈው 8 ወር እቅዳችን 121.6 ሚሊዮን የአሜሪካ ዶላር የመሰብሰብ እቅድ ነው የነበረን። አፈጻጸማችን 117.48 ሚሊዮን የአሜሪካ ዶላር collect አድርገናል። የእቅዳችንን 96.7% አፈጻጸም ያለው ነው።
ተቋሙ ከሚያከናውናቸው ተግባራት በተጨማሪ አሁን ላይ የተከሰተውን የዋጋ ንረት ከማረጋጋት አኳያ ልዩ ትኩረት በመስጠት የፍጆታ እቃዎችን ከቀረጥ ነፃ ወደ ሀገር ውስጥ እንዲገቡ የማድረግ ስራም እየተሰራ ይገኛል ብለዋል።
ባለፉት 8 ወራት አሃዛዊ መረጃ ለመስጠት ያህል ቀረጥና ታክስ ቢሰበሰብበት ኖሮ 9.5 ቢሊዮን ብር የሚያወጣ የፍጆታ እቃዎች በቀረጥ ነፃ በእኛ branch ብቻ ተስተናግደው ወደ መሀል ሀገር እንዲገቡ ተደርጓል። ኮንትሮባንድን ጎጂነት መንግስት ብቻ ሳይሆን ህብረተሰቡ መረዳት መቻል አለበት።
ዘገባው የድሬዳዋ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው። ስራ ፈጣሪ ሴቶችን የሚያነሷቸውን ችግሮች በመፍታት የሴቶችን ኢኮኖሚያዊ ተጠቃሚነት ማሳደግ እንደሚገባ ተገለጸ። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት በሴቶች የሚመሩ የንግድ ተቋማትና የስራ ዕድል ፈጠራ ተግዳሮቶች በአዲስ አበባ በሚል ርዕስ ውይይት አካሂዷል። በውይይቱም ስኬታማ የሆኑ ሴቶች ተሞክሮቻቸውን ያቀረቡ ሲሆን በቀጣይም የሴቶችን ኢኮኖሚያዊ ተጠቃሚነት ለማሳደግ ምን መደረግ እንዳለበት ሀሳባቸውን አካፍለዋል። በኢትዮጵያ ሴቶች በስራ ፈጠራና በተለያዩ መስኮች ያላቸው ተሳትፎ እያደገ ቢመጣም አሁንም ብዙ ሊሰራ እንደሚገባም ተጠቅሷል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁጤ ሴቶች በሴቶች በኢኮኖሚ ተጠቃሚ እንዲሆኑ እየተሰራ መሆኑን ገልጸው የንግድና ዘርፍ ማህበራት ምክር ቤቱም ስራዎችን እየሰራ ነው ብለዋል።
በሴቶች የሚመሩ ኩባንያዎች የሚገጥሟቸውን ችግሮች በዘላቂነት ለመቅረፍም መንግስታዊ መዋቅርና ቀላል ቢሮክራሲ፣ በቂ የፋይናንስ አቅርቦትና አስቻይ የሆኑ የፖሊሲ አቅጣጫዎች እንዲኖሩ መንግስትና የሚመለከታቸው አካላት ርብርብ ማድረግ ይገባቸዋል የሚል እምነትም ስላለን ከዚህ ረገድ ምክር ቤታችንም ብዙ የፖሊሲ ማሻሻያ ጉዳዮችን ነቅሶ አውጥቶ ለመንግስትም አቅርቧል። በአጠቃላይ የሀገራችን ስራ ፈጣሪ ሴቶች አቅማቸው ሊጠነክር እንደሚገባና መንግስትን ጨምሮ ሌሎች ባለድርሻ አካላት በዚህ ላይ ትኩረት ማድረግ እንደሚገባ ሁላችንም የምናምንበት ጉዳይ ነው። ይህም ውይይታችን አንዱ አካል ሲሆን ዋነኛው ዓላማውም ስራ ፈጣሪ ሴቶች ያሏቸውን እድሎች እና ተግዳሮቶችን በመዳሰስ ያሉባቸውን ችግሮች በማንሳት አመላካች ሀሳቦች ምን ይሆናሉ ለሚለውና ሴቶች በኢኮኖሚ ልማትና በስራ ፈጠራ ላይ ይበልጥ ጉልህ አስተዋጽኦ እንዲኖራቸው ምቹ ሁኔታ እንዲፈጠር ግፊት ማድረግ ነው።
ሪፖርተራችን አባዲ ወይናይ እንደዘገበው በውይይቱ የተሳተፉ ስራ ፈጣሪዎችና ሴቶችን ተጠቃሚ ያደረጉ ግለሰቦች በበኩላቸው ለሴቶች የሚደረገው ድጋፍ ይበልጥ ሊጠናከር እንደሚገባም ገልጸዋል።
የግል ተሞክሮ የምጠይቀኝ የተለየ የተደረገልኝ ሴት በመሆኔ የተደረገልኝ ነገር የለም። የ financial አቅርቦት በል፣ የቦታ አቅርቦት፣ ድጋፍ፣ የስልጠና አቅርቦት ምንም አይነት ሴት በመሆኔ ያገኘሁት ነገር የለም። መንግስት ትኩረት ሰጥቶ ለሴቶች የተሻለ benefit ኦች ቢያዘጋጅላቸው፣ ለሴቶች የተሻለ እንደው financial ም support የሚደረግበት፣ የብድር አገልግሎት የሚዘጋጅበት፣ እነዚህ እነዚህ ነገሮች ቢካሄዱ የተሻለ ነገር መስራት እንችላለን።
በኢትዮጵያ ላይ እንዳሉ የመንግስት መስሪያ ቤቶች የተለያዩ ጥያቄዎችን እናቀርባለን። ለምሳሌ የመስሪያ ቦታ ሊሆን ይችላል፣ የፋይናንስ ድጋፍ ሊሆን ይችላል። ስራችንን እኔ አሁን ለምሳሌ በግሌ ኤክስፖርት አደርጋለሁኝ። ከነሱ ጋር የተያያዙ የጥሬ እቃዎች በጣም ከፍተኛ ተግዳሮት አለው። እነዚህን የመሳሰሉ ከፍተኛ ችግሮች አሉ። ግን አሁን ኢትዮጵያ season ኗ እንደመሆኑ መጠን መንግስትም ይህንን ነገር በመስማት እልባት ይሰጠናል የሚል ትልቅ ተስፋ አለኝ።
ግብር የሕዝብን ጥያቄ በመመለስ ጠንካራ መንግስታዊ መዋቅር በመፍጠር በኩል ትልቅ ድርሻ የሚይዝ በመሆኑ የገቢ አሰባሰብን የበለጠ ውጤታማ ለማድረግ ጠንካራ ስራ እንደሚጠይቅ የምዕራብ ጎጃም ዞን ገቢዎች መምሪያ ገለጸ። መምሪያው ደረሰኝ እሰጣለሁ፣ እቀበላለሁ፣ ህልውናዬን አረጋግጣለሁ በሚል መሪ ቃል በፍኖተ ሰላም ከተማ የታክስ ንቅናቄ መድረክ አካሂዷል። በዞኑ በ2014 በጀት ዓመት ባለፉት 7 ወራት 974 ሚሊዮን 500 ሺህ ብር ገቢ ተሰብስቧል። ይህም መሰብሰብ ከነበረበት 237 ሚሊዮን 106 ሺህ ብር ያህል ገና ያልተሰበሰበ መሆኑ ተገልጿል። የንቅናቄ መድረኩ ተሳታፊዎች፣ የስራ ኃላፊዎችና ባለሙያዎች የታክስ ሕግ የማስተግበር ቁርጠኝነት ማነስና ተቋማዊ ሚስጥርን አለመጠበቅ፣ ነጋዴዎች በየጊዜው የንግድ ፍቃድ መቀያየርና ሐሰተኛ ደረሰኝ ማቅረብ ገቢን በውጤታማነት ለመሰብሰብ ችግር እየፈጠረ መሆኑን ገልጸዋል። በአንጻሩ ተገቢውን የግብር አሰባሰብ ስርዓት በመከተል ከንግዱ ማህበረሰብ ጋር ተግባብቶ መስራት የቻሉ የስራ ኃላፊዎችና ባለሙያዎች ያሉባቸው ወረዳዎች የተሻለ ገቢ መሰብሰብ መቻላቸውንም ተናግረዋል።
ግን አሁን እንግዲህ በተቻለ አቅም የተሻለ አመራሮች መጥተዋል። ከነሱ አመራሮች ጋር በተቻለ አቅም እየገመገምንን አሁን በተለይ ከ TOT ጋር፣ ከቫት ጋር፣ ከስራ ግብር ጋር፣ ከግል ድርጅቶች ጋር ከነዚህ ላይ ልዩ ትኩረት ሰጠን ገቢ እንሰበስባለን ብለን አስበናል።
በንቅናቄ መድረኩ ላይ የመወያያ ጽሑፍ ያቀረቡት የዞኑ ገቢዎች መምሪያ የግብር ትምህርት ኮሚኒኬሽን ቡድን መሪ አቶ ተዋቸው አንሙት በዞኑ የግብር አሰባሰብ ሂደቱ ላይ እያጋጠሙ ያሉ የታክስ ማጭበርበር፣ ሐሰተኛ ደረሰኝ የማቅረብ፣ ደረሰኝ የመስጠትና የመጠየቅ ልምድ አለመዳበር ችግሮችን በማረም ገቢን በውጤታማነት ለመሰብሰብ የሁሉንም ርብርብ ይጠይቃል ብለዋል። የምዕራብ ጎጃም ዞን ገቢዎች መምሪያ ኃላፊ ወይዘሮ ታዛዥ ወርቅ መስፍን መምሪያው በሁሉም ወረዳዎች የታክስ ንቅናቄ መድረኮችን በመፍጠር በግብር አሰባሰቡ ላይ የሚታዩ ችግሮችን ለይቶ በማረም እያደገ የመጣውን የህብረተሰብ የልማት ፍላጎት ለማርካት ከባለድርሻ አካላት ጋር ተቀናጅቶ እየሰራ መሆኑን ተናግረዋል።
በጣም ችግር ነው የነበረ ገቢ አሰባሰባችን ማለት ነውና ዋናው የበጀትም ምደባው በተሰበሰበበት ቀመርም ስለሆነ ያንን እንትን ብለን እኛ እቅዳችን ማሳካት አለበት እና አብዛኛውን አሁን አመራሮችንም ስታዩት እቅድ በዛብን ነው። ስለዚህ እቅድ በዛብን እኛ ምክንያት አይደለም በሚለው ላይ እየተነጋገርንን እስከታች ድረስ እያየን እየወረድንን እያረጋገጥንን ገቢ መሰብሰብ አለብን። ቀጣይም ስራችን ራሳችንም እንደ ክልልም እንደ ዞንም ራሳችን መቻል ስላለብን መሰብሰብ መክፈል ያለበትም መክፈል አለበት። እንደገና ደግሞ በእያንዳንዱም አርስት እየዞርን ማሳካት እቅዳችን ማሳካት አለብን በሚለው ላይ ዛሬ ነገ ሳንል ወደ ስራ እንገባለን።
ዘገባው የምዕራብ ጎጃም ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው። የደቡብ አፍሪካ ፍራፍሬ አምራች በሩሲያና በዩክሬን መካከል ያለው ጦርነት እንዳሳሰባቸው ገለጹም። በዓለም ሁለተኛዋ የፍራፍሬ ላኪ ደቡብ አፍሪካ በኢንዱስትሪው ወደ 5.5 ሚሊዮን ካርቶን ፍራፍሬ ለሩሲያ ብቻ ትልካለች። በኮቪድ-19 ወረርሽኝ ምክንያት የተጎዳው የፍራፍሬ ኢንዱስትሪው የምርት ግብዓትና የሎጂስቲክ ወጪውም ከፍ ብሎ ነበር። በሺዎች የሚቆጠሩ ጥንድ የአፕልና ፐልም ፍራፍሬዎች አሁን ላይ ወደ ሩሲያ የተላኩ ቢሆንም ላኪዎች ምርት ወደ ተላከበት ይድረስ ወይም ወደ ሌላ የአውሮፓ ሀገራት ይሻገር እንደማያውቁ ይናገራሉ። ምርቱ ያለበት ሁኔታም አሳስቧቸዋል። ሲጂቲኤን ነው የዘገበው። ለሰዓቱ የያዝናቸው የቢዝነስ ዘገባዎች እኚህ ነበሩ። መልካም ቀን ይሁንላችሁ።